ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም እንደተለመደው በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ ደግሞ የሚፈልግሽ ብቻ ከሆነ ለትዳር፣ ጊዜያዊ አዳር ሳይሆን ለትዳር ለነገ ለሚስትነት የሚፈልግሽ ከሆነ ቅድሚያ ከሚሰጥሽ ምልክቶች መካከል፣ ማለት ለነገ ለትዳርነት ሊያዘጋጅ ሲፈልግ ከሚያሳይሽ ወሳኝ ምልክቶች መካከል ሶስቱን ልንገራችሁ። እንግዲህ ቀለል አድርጌ ነው የምነግራችሁ፣ ትጠቀማላችሁ። እስከ መጨረሻው ተከታተሉ። የመጀመሪያው ገና እንደተዋወቃችሁ ወይ ደግሞ ይሄ ትውውቅ ዓለም ላይ ከገባችሁ በኋላ በአካልም ሊሆን ይችላል፣ በ social media ም ሊሆን ይችላል፣ ብቻ በእያንዳንዱ በምታወሩባቸው አብራችሁ ጊዜ በምታጠፉባቸው time ኦች ላይ ንግግራችሁን ማስረዘም ይፈልጋል። ንግግራችሁን ማስረዘም ይፈልጋል ብዬ ስናገር ንግግሩን ሁሉ ያስረዘመ ደግሞ ለትዳር ይፈልገኛል ማለት ነው ፍሬዘር አለ ብላችሁ ደግሞ ሌላ ታሪክ ውስጥ ግቡ አላችሁ። እኔ እንደዛ አልወጣኝም። ንግግሩን ያስረዘመ ሁሉ ለትዳር ይፈልጋል ማለት ላይሆን ይችላል። ምክንያቱም በዚህ ሰዓት በጣም ብዙዎች ንግግር እያስረዘሙ የብዙዎችን ሕይወት እያበላሹ የሚገኙ አንዳንድ ሰዎች ስላሉ ንግግሩን ስላስረዘመ ብቻ እንትን ይልሻል ማለት አይደለም፣ ለትዳር ይፈልግሻል ማለት አይደለም። ሌሎች ምልክቶች አሉ። ለትዳር የሚፈልግሽ ከሆነ የምታይባቸው ምልክቶች። አሁን ይሄን እንዲህ ብዬ ስናገር ደስ ላይላችሁ የሚችሉ ሰዎች አላችሁ። የትኛውም ወንድ ብዬ መናገር እችላለሁ። ለትዳር የሚፈልጋትን ሴት ወይ ደግሞ ለእጮኝነት ምናምን በቃ ለነገ ረጅም የሚፈልጋትን ሴት ማውራት ይፈልጋል። እንኳን ወንድ ይቅርና ሴት እናንተ አትፈልጉም? እስቲ ሴቶች ምናልባት ይሄን voice እየሰማችሁ ያላችሁ ካላችሁ የሆነ የምታፈቅሪው ወንድ ወይ ደግሞ የፈለግሽው ወንድ ከአንቺ ጋር ጊዜ ሲያጠፋ መቼም ያስደስትሻል አይደል? ስለዚህ እሱም ከአንቺ ጋር በሚሆንባቸው ጊዜያቶች ላይ ይሄ ንግግሮቹ አጭር አጭር አይሆንም፣ በቃ ጥርጥር ያለ ነገር አይደለም ያለው። በቻለው አቅም ስላለሽበት ነገር ሁሉ ማወቅ ይፈልጋል። ምን ማለት ነው? ይጠይቅሻል። በቃ ስለ ቤተሰብሽ ሊሆን ይችላል፣ ስለ ትምህርት፣ ስለ ስራ፣ ስላለሽበት ሁኔታ፣ ሁለታችሁን ደግሞ ሊያገናኛችሁ የሚችል ነገር ካለ ደግሞ ስለዛ ነገር ርዕስ አንስቶ ሊያወራሽ ይችላል ማለት ነው። ስለዚህ እነዚህ ነገሮች የሚያደርግ ከሆነ አትጠራጠሪ፣ ይሄ ወንድ ይፈልግሻል ማለት ነው ለትዳር። ያው ግን ደግሞ ቅድም እንደነገርኳችሁ ያወራ ሁሉ ደግሞ ለትዳር ይፈልጋል ማለት ላይሆን ይችላል። አዎ ብዙ የሚያወራ አለ በዚህ ጊዜ እኮ አይደለ? ዋናው ቁም ነገር ምንድነው የሚያወራው የሚለውን ነው check ማድረግ። ሀሳቡ ምንድነው፣ ስለምንድነው የሚያወራሽ ምናምን ምናምን የሚባለው ነገር ነው ቅድሚያ መስጠት ያለብሽ እና ማወቅ ያለብሽ። የመጀመሪያው ይሄ ነው። በቃ በአጠቃላይ ይሄ ንግግሮቹን አጭር አያደርጋቸው። ቀጣይነት ያለው ንግግር ማድረግ ከአንቺ ጋር ይፈልጋል። ቅድም እንደነገርኳችሁ ቀጣይነት ያለው ንግግር ደግሞ ያደረገ ሁሉም ደግሞ ለትዳር ይፈልግሻል ማለት ላይሆን ይችላል። ምክንያቱም በንግግሮች ውስጥ ያው ንግግሩ ውስጡ ውስጡ ያለው ፍሬው ነው የሚወስነው አይደል? እኔ ንግግር ብዛት አይደለም። ስለዚህ ከዛ አንጻር ነው። ሁለተኛ priority ይሰጥሻል። ቅድሚያ የሚባል ነገር አለ አይደለ? በህይወቱ ላይ በጣም busy ሊሆን ይችላል። በነገራችን ላይ የሆነ ቪዲዮ ላይ ሰርቻለሁ። የትኛውም ወንድም ይሁን ሴት ያፈቀረ አካል የተባለ በቃ ሰው የተባለው ፍጥረት ላፈቀረው አካል ለወደደው አካል ሟች ነው። በምንም አይነት ሁኔታ ውስጥ ቢሆን ፍቅር ነው እኮ አይደለ? ፍቅር እንዴት ነው አንዳንዴ ይዞችሁ የምታውቁ ሰዎች ትረዱኛላችሁ። አሁን የማወራውን ነገር ፍቅር ያልያዛችሁ ደግሞ አትረዱኝም። ምክንያቱም ካልያዛችሁ እንዴት አድርጋችሁ ታውቁታላችሁ? ፍቅር ሲይዛችሁ እኮ የምትወዱትን ሰው ወይ ደግሞ ፍቅር ያሳዛችሁ ነው የሚባለው። ፍቅር ከያዛችሁ ሰው ጋር በምንም አይነት ሁኔታ ውስጥ ቢሆን ማውራት ትፈልጋላችሁ። የዛን ሰው ድምጽ መስማት ሊሆን ይችላል። Type ማድረግ፣ text፣ አብሮ ሻይ ቡና ማለት፣ ጊዜ ማሳለፍ፣ walk ማድረግ ምናምን እንደዚህ አይነት ነገሮች ይታያሉ። ስለዚህ ቅድሚያ ይሰጥሻል። በምንም አይነት ሁኔታ ውስጥ ቢሆን ይደውልልሻል፣ text ያደርግልሻል፣ እንድትገናኙ ይፈልጋል፣ እንድትገናኙ ያደርጋል። አሁንም እንዳትሳሳቱ፣ የደወለ ሁሉ፣ text ያደረገ ሁሉ፣ እንገናኝ ያለ ሁሉ ለትዳር ይፈልግሻል ማለትም ላይሆን ይችላል። እንደው እንደ ታላቅ ወንድም እየነገርኩሽ ነው ያለሁት፣ ነገ እንዳታለቅሽ ነው። እሺ ይደውላል ማለት ለምን ይባላል፣ ጥያቄ ይጠይቃልሽ። Text ያደርጋልም ሲባል ምንድን ነው text የሚያደርገው? እንገናኝ ሲልሽ focus ኡ ምን ላይ ነው? ትኩረቱ ያለው ምን ላይ ነው? አብሮ ከአንቺ ጋር date ስለማድረግ፣ ጊዜ ስለማሳለፍ፣ ስለ future ምናምን ነው ወይስ ደግሞ ይገባችኋል? ሌላ ነገር፣ ሌላ ጉዳይ፣ ሌላ ሀሳብ፣ ጊዜያዊ ነገር ላይ ማለት ነው። በጣም ብዙ ሰዎች የምትሸወዱት ብዙ ጊዜ ከልቡ የሚያፈቅርሽና ለትዳር የሚፈልግሽ ወንድ ጊዜያዊ ነገር ላይ focus አያደርግም ምናምን ብዬ ስናገር አንዳንዶቻችሁ ምንም ስሜት የለውም አይነት stuff አድርጋችሁ የምትተረጉሙ ሰዎች ተው እንጂ እንዴ። ስሜት የለውምና ስሜቱን ግን በተገቢው መንገድ ለማስተናገድ ጥረት ያደርጋል። አይለያይም እንዴ? የሰው ልጅ እኮ ነው አይደለ እንዴ? እንዴት ነው ስሜት የማይሰማው? አጠገቡ ተቀምጠሽ እንዴት ነው ስሜት የማይኖረው? አጠገቡ ሆነሽ እንዴት ነው ላይፈልግሽ ይችላል? ይፈልግሻል። ግንስ no ካልሽም ችግር የለበትም። ምክንያቱም ለነገ ነው፣ ለእናትነት አይደል እያዘጋጀሽ ያለው፣ ለሚስትነት እኮ ነው እያዘጋጀሽ ያለው። ስለዚህ ለሚስትነት እያዘጋጀሽ ባለበት ሰዓት ላይ አሁን ላይ እንደዚህ አይነት ነገሮች ላይ ብዙም ፈቃደኛ አይደለሁም ብትይ okay ነው፣ ችግር አይኖርበትም። ምክንያቱም ጉዳዩ እሱ አይደለም ዋናው ጉዳዩ፣ ገባሻ? አሁን አንዳንዶች ይህን ነገር ካላደረግሽ አትወጂኝም ማለት ነው ይለኛል፣ በቃ አታፈቅሪኝም ማለት ነው ይለኛል የምትሉ ሰዎች ይለኛልና ምን ላድርግ ብላችሁ የምትጠይቁኝ ሰዎች አላችሁ። እና ምን ታደርጊያለሽ? በቃ እኮ ይህ ሰውዬ ትኩረቱ ያለው እዛ ጋር ነው። እውነተኛ ፍቅር ራስን አሳልፎ በዚህ አይነት መንገድ በመስጠት ብቻ አይደለም የሚገለጠው። እውነተኛ ፍቅር እኮ የመኖር ህልውና ነው። ትኖረዋለህ እንዴ? ትኖሪዋለሽ እኮ፣ ይኖረዋል እንጂ እኮ ሊኖርብሽ አይደለም የሚመጣው እሱ። እውነተኛ ፍቅር ስለ ነገ ነው የሚያስበው። እውነተኛ ፍቅር ስለ ይሄ ነገ ቤተሰብ ስለመመስረት፣ አብሮ አንቺን የተንከባከበ ለአንቺ መከፈል ያለበትን ዋጋ ከፍሎ ስለመኖር ነው የሚያስበውና እንደዚህ አይነት ወንድ በዚህ ዘመን የለም የሚሉም ሰዎች አሉ። እንግዲህ የለም፣ እርግጠኛ ናችሁ? ምን ያህል እርግጠኛ ናችሁ እንደሌለ? አልተገጣጠማችሁም ሊሆን ይችላል ከእውነተኛው ጋር። ሁሉም ነገር ጊዜ አለው አይደለ? ለሁሉም ነገር ጊዜ አለው እኮ። በመሰረቱ እኛ ሰዎች ስንባል ያው እንቸኩላለን፣ ብዙ ነገሮች ላይ ተንቀልቅለን የማይሆኑ ነገሮች ውስጥ እንገባለን። ያለ ጊዜው ያለ season በቃ መፈጠር የሌለባቸው ነገሮች ይፈጠራሉ። ከዛ ያዙ ይልቀቁ እንላለን። ወዳጆች፣ ሁሉም ነገር በጊዜው ጥሩ ይሆናል፣ ይስተካከላል። ምንም መቸኮል አያስፈልግም። እውነት የሀገሬ ሰው ተረት ምንድን ነው? የጅብ ችኩል ቀንድ ይነክሳልና የቸኮለች አፍሳ ለቀመች ነው ምናምን የሚባል ነገር አለ። በምትቸኩሉበት የህይወት መስመር ውስጥ ግድ የላችሁም፣ እመኑኝ፣ ኪሳራ ብቻ ነው ትርፉ። ለፍቅር ግንኙነት መቸኮል፣ ለትዳር መቸኮል፣ አንዳንድ ውሳኔዎች ላይ ውሳኔዎችን ለመወሰን መቸኮል፣ አረ ተው መቸኮል አያዋጣም መቸኮል። እኔ በህይወቴ የተረዳሁት ትልቁ ትምህርት ይሄ ነው። ቸኩዬ የማደርጋቸው ነገሮች ምንም አልጠቀሙኝም እኮ ነው የማወራችሁ። ምንም እንደውም ከስሬባቸዋለሁ። ስለዚህ መረጋጋትን የመሰለ ነገር የለም። ያው priority ይሰጥሻል። ለማንኛውም ሶስተኛውና የመጨረሻው በጣም የሚፈልግሽ ከሆነ በጣም በቃ እንዴት ብዬ ልንገርሽ፣ ቅድሚያ እሱ ነው text የሚያደርገው የሚደውለው። በቃ ቅድሚያ በቃ አንቺ ጎትጉተሹ አይደለም አይደውልልኝም። ሰርቻለሁ ቪዲዮ በዚህ ጉዳይ፣ text አያደርግልኝም፣ የትላንትናው ፍቅር ቀንሷል፣ እንክብካቤው ቀንሷል፣ የሆኑ ነገሮች ወርዶብኛል ምናምን የምትይ ከሆነ ወይ ከመጀመሪያውም ያ ሰው ፍቅሩ የውሸት ነው ወይም ደግሞ ወይ ባንቺ በራስሽ ጥፋት ወይም ደግሞ በራሱ ጥፋት case በግል ጉዳይ እየራቀሽ ነው ማለት ነው። ነገር ግን የሚፈልግሽ ከሆነና የሚያፈቅርሽ ከሆነ ቀድሞ text ያደርግልሻል፣ ይደውላል። እንዴት አደርሽ ሊሆን ይችላል፣ እንዴት ዋልሽ ሊሆን ይችላል። ራት ተበላ፣ ቁርስ ተበላ ወይ ያው ምንም አይደለም እኮ ሊያበላሽ አይደለም፣ ግን በቃ ይንከባከብሻል። በሱ ቁጥጥር ስር ያው ወንድ በባህሪው በተፈጥሮ ጠባቂ አይደለም፣ መሪ እኮ ነው፣ አባወራ ነው። ስለዚህ እንትን ለማለት ይሞክራል። እንዴት ነው፣ ምን ሆነ፣ ከምን ደረሽ፣ እንዴት ላይ ነው፣ ምን ላይ ነው ያለሽ ምናምን። እንደዚህ አይነት character ያለው ወንድ ካገኛችሁ በነገራችን ላይ ሴቶች እንዳትለቁሽ፣ እንዳያመልጥሽ ይሄ ወንድ። ይሄ እንዴት ነሽ፣ ደህና ነሽ ወይ፣ የት ነው ያለሽው፣ ከማን ጋር ነሽ፣ በምን አይነት ሁኔታ ውስጥ በላሽ ወይ ጠጣሽ ወይ፣ ሊያበላሽ ሊያጠጣሽ እኮ አይደለም፣ ግን በቃ አላ ያስብልሻል ማለት ነው። እጨነቅልሻለሁ ነው በሌላ አማርኛ እያለሽ ያለው። የአንቺ ጉዳይ የኔ ጉዳይ ነው፣ ድካምሽ ድካሜ፣ ሀዘንሽ ሀዘኔ፣ ደስታሽ ደግሞ ደስታዬ ነው እያለሽ ነው። እንደዚህ አይነት ወንድ አጋጥሞሽ ከሆነ እና ታታሪም ከሆነ ደግሞ በቃ በተለይ ደግሞ መንፈሳዊነት ከተጨመረበት፣ መንፈሳዊነት ስላችሁ ባለበት ቤተ እምነት ለፈጣሪ ካለው ከአምላኩ ጋር ትንሽ የተገናኘ የሆነ የተቀራረበ የሆነ ግንኙነት ያለው ከሆነ ማለት ነው። እና እንዳያመልጥሽ እንደዚህ አይነት ወንድ። አንዳንድ ሴቶች ግን አይወዱም ታውቃላችሁ እናንተ።
እንደዚህ አይነት ወንድ አይወድም። የት ገባሽ የት ወጣሽ። በነገራችን ላይ የት ገባሽ የት ወጣሽ ስል ይሄ በቅናት መንፈስ ምናምን አይደለም እያወራሁ ያለሁት። በቃ care የሚያደርግ፣ ግድ የሚለው፣ ደህና ነሽ ወይ፣ አለሽልኝ ወይ፣ ምን ላግዝሽ፣ ምን ልርዳሽ፣ እወድሻለሁ፣ አፈቅርሻለሁ ምናምን እንደዚህ አይነት ወንድ አለ። አንዳንዶች አይወዱም እኮ። ህይወት አንዳንዴ ከባድ part ኧ ምን እንደሆነ ታውቃላችሁ? የሚወዳችሁን አትወዱም፣ የማይወዳችሁን ደግሞ ትወዳላችሁ። ህይወት አንዳንዴ እንደዚህ ነች። እናንተ የምትፈልጉት እናንተን አይፈልግም። እናንተን የማይፈልገው ሰው ደግሞ ሌላ ሰው ይፈልጋል። እሱንም ደግሞ ሌላ ሰው እሱ ያ ደግሞ የፈለገው ሰው ደግሞ አይፈልገው። ህይወት አንዳንዴ እንደዚህ ነች እንግዲህ። ስለዚህ ይበቃኛል። ለማንኛውም በጣም በቃ የሚፈልግሽ ከሆነና ለትዳር ሚስቱ እንድትሆኚ በጣም የጓጓልሽ አይነት ሴት ከሆንሽ እንግዲህ እንደነገርኳችሁ ነው። Priority ቅድሚያ ይሰጥሻል። ላንቺ ጊዜ አያጣም። ይደውላል፣ text ያደርጋል። እነዚህ አይነት ምልክቶችን ታይበታለሽ ማለት ነው። ይህ ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በግል እኔ ማግኘት የምትፈልጉ ሰዎች description ላይ ቁጥሬን ማነው username ኤን አስቀምጥላችኋለሁ። ቴሌግራም ላይ እየመጣችሁ ልታወሩኝ ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።